ዛሬም የዶክተር ቢሊን የመንግስተ ሰማይና የዘላለም ፍርድ ልምምድ ጌታ ሕዝቦችን ያስጠነቅቅ ዘንድ የገለጠለትን ለሕይወትህ ወይንም ለሕይወትሽ አስፈላጊና እጅግ አስደናቂ የመንግስተ ሰማይና የዘላለም ፍርድ ልምምድ ይዘንላችኋል። ምስክርነቱ የሚጀምረውም እንዲህ ነው። በ30ዎቹ አጋማሽ ዕድሜ ላይ ሳለሁ ምንም እንኳን የጴንጤቆስጤ አገልጋይ ብሆንም የሜላይ ቤተ ክርስቲያን መጋቢ እንድሆን ተጋበዝኩ። ጌታ ባርኮንም ጉባኤውም ሰፋ። እኔም በከተማ ውስጥ የተለያዩ ተግባራትን እንዳከናውንም ግብዣ ተደረገልኝ። ከዛም ጌታ ቤተ ክርስቲያንን አስመልክቶ የመጀመሪያ ምልክቱን በልሳን መናገር ሆኖ ስለ መንፈስ ቅዱስ ጥልቀት እንድናገር ከነገረኝ በኋላ ሁሉም ነገር ተቀየረ። ለጌታ ቤተ ክርስቲያን ልትከፋፈል እንደምትችል ነገርኩት። እርሱም አውቃቸዋለሁ፣ ነገር ግን አንተን ላውቅህ እፈልጋለሁ አለኝ። የእኔን መልእክት ትሰብካለህ ወይንስ እነሱን መስማት የሚፈልጉትን መልእክት? በእርግጥ ጉባኤው መስማት የሚፈልገው መልእክት ቀለል ያለ የወንጌል ታሪኮች ያለበትን ታሪክ ነው። ከዚያም የእርሱን መልእክት ለመስበክና መልእክተኛ ለመሆንም ለጌታ ውሳኔን ወሰንኩኝ። የመንፈስ ቅዱስ ስብከት ማስተማርም ጀመርኩ። ምንም እንኳን ብዙዎች ትምህርቱን ቢቀበሉትም ቤተ ክርስቲያን ግን ተከፈለች። በቤተ ክርስቲያን ውስጥ ያሉ ሰዎች ብቻም አልነበሩም። በቤተ ክርስቲያን ህብረት የማያደርጉ የከተማ ሰዎችም ጭምር ተቃወሙኝ። ሰዎች ከኔ ለመሸሽም በመንገድ ወደ ሌላኛው አቅጣጫ መሻገር እስኪጀምሩም ደረሰ። የዚህ ተቃውሞ ተጽዕኖ በአይምሮና በልቤ እስኪሰማኝ ድረስ ትልቅ ጫና ፈጠረብኝ። ይህ ጫና ከፍተኛ ከመሆኑ የተነሳ አንዳንድ ጊዜ መተንፈስ ሲቸግረኝ፣ እንዲሁም በአገልግሎት ስራዬ ላይም ትኩረት ማድረግ ይከብደኝም ነበር። በጭንቀቴ ውስጥ እባክህ ውሰደኝ ብዬ ወደ ጌታም ጮኩኝ። ከ2 ወይንም 3 ቀናት በኋላ ሌሊት 9 ሰዓት አካባቢም ነቃው። ከአልጋዬ በላይ አንድ መልአክ ቆሞም ነበር። ከሰውነቴ ወጣውና ከመልአኩ አጠገብም ቆምኩኝ። ወደ ባለቤቴም ተመለከትኩ። በትክክል ትተነፍስም ነበር። ነገር ግን እኔ ሕይወት አልባ ነበርኩኝ። ከዚያም የሕይወቴ ማብቂያ እውነታው ጨምድዶ የሚያዘኝ። በምድር ላይ ለኢየሱስ ምንም ተጨማሪ ነገር ማድረግ አልቻልኩም። ሁኔታው የሚያስለቅስና የሚያሳዝን ነበር። በስሜት የተሞላ ልምምድም ነበር። ከዚያም ምንም ቃል ሳይናገር መልአኩ ዞረ። እኔም ተከትየውም ዞርኩ። ሙሉ በሙሉ በመልአኩ ቁጥጥር ስር እንደሆንኩኝ ገባኝ። ወደ ላይ ተመልከት አለኝ። ወደ ላይ ስመለከት ከቤቱ ጣሪያ ላይ አልፈን ወደ ላይ መሄድ ጀመርን። ጣሪያው በፊታችንም የሟሟ ነበር የሚመስለው። ከብርሃን በፈጠነ ፍጥነትም ጨረቃን ቀጥሎም ከዋክብትን አለፍናቸውና ወደ ገነት በፍጥነት እየሄድን ነበር። የመጀመሪያው የገነት መግቢያ ራስን በሚያስት መልኩ ወደ እይታ መጣ። እንደዛም ሆኖ እየቀረብን ስንመጣ ሐዘን ልቤን ጨምድዶ ያዘኝ። እነዚያ የገነት ደጆች ማየት ለእኔ ደስታ አልነበረውም። ለምን እንደሆነ በቆይታ እናገራለሁ። ነገር ግን በሰዓቱ ወደ ገነት በር ስንደርስ ወደ ውስጥ አልገባንም። ይልቁንም መልአኩ በአጠገቤ እንዳለ ሕይወቴ በዓይኔ ሲያልፍም አየው። ይህም በግራዬ በኩል ተከታታይነት ያለው ምስል ሆኖ አለፈ፣ ከውልደቴ ሰዓት ጀምሮ እስከ ሞቴ ድረስ። ነገር ግን አንዳንዶቹ ምስል ብቻ ነበሩ። እነዚህ ነገሮችም በሕይወቴ እግዚአብሔር ይቅርታ የጠየቅኩባቸው ቅጽበቶች ነበሩ። ስለዚህ አሁን ላይ ምንም የተመዘገበባቸው ነገር የለም። ሕይወቴን እንዳየውም ተደረገ። ወደ ገነት እየሄድኩ የነበረው በደሙ ስለተዋጀው ዳግም ስለተወለድኩ በውሃ ስለተጠመቅኩ ነበር። በተጨማሪም የጽድቅ አገልጋይም ነበርኩ። እናም በእርሱ ጸጋ እሰብክ የነበረውን ሕይወትም ኖሬዋለሁ። እንደዛም ሆኖ ግን ልቤ አሁንም በሐዘን ተሞልታለች። ከዚያም በዛን ጊዜ ግልጽ ሆኖልኝ ያልነበረ ነገር በራልኝ። በዓይኖቼ ፊትም ከምድር መሰረት መጀመሪያ እግዚአብሔር በሕይወቴ ላይ የነበረው እቅድም ነበር። እናም ያለ ጊዜ ነበር እየሞትኩ የነበረው። ስለዚህ በሕይወቴ የነበረውን እቅድ አላሳካውም። ሐዘኑም ልቋቋመው የማልችለው ከመሆኑ የተነሳም በመንፈሴ እባክህ ጌታ ሆይ መልሰኝና ሌላ እድል ስጠኝ ብዬም ጮኩኝ። በእርግጥ ጩኸቴ ተሰምቶም ነበር። ምንም እንኳን እኔ ድምፁን ባልሰማውም መልአኩ ግን ሰምቶትም ነበር። አሁንም ድረስ በመልአኩ ቁጥጥር ስር ነበርኩ። እናም በጋራ ወደ ታችም ሄድን። በገሃድ በግልጽ እንደሚታየኝም ቁልቁል ወደ ምድር ስንመለስ ማምቶ በነበረው ጣሪያ አልፈንም ማረፊያ ክፍል ደረስን። ከአልጋዬ በላይ ቆምን። ባለቤቴ አሁንም በሰላም ተኝታለች። አጠገቧ ደግሞ የሞተው ሰውነቴ ተኝቷል። መልአኩም የሞተው ሰውነቴን አንዴ ደግሞ እኔን ነካኝ። ከዛም ተመልሼ ወደ ሰውነቴም ገባው። በኋላ ላይ ጌታም ለምን ይህን ልምምድ እንደፈለገ ስጠይቀው ምላሹም ሕዝቤን ስለ ዘላለም ፍርድ እንድታስጠነቅቃቸው ነው፣ በስጋ የተሰሩትን ነገሮች ብቻ አይደለም።
በነዛ ምስሎች ውስጥ የታዩት በተጨማሪም ደግሞ ከምድር መሰረቶች በፊት በእግዚአብሔር በሕይወታችሁ የታቀደውን እቅድ የፈጸሙበት መጠንም ጭምር ነው። ይህ እቅድ የሚገልጥልን እስካሁን በተገለጠልን በመታዘዝ በሄድንበት መጠን ነው። በዛ የፍርድ ቀን ለሕይወታቸው በታቀደው እቅድ ባጭሩ እንደቀሩ ብዙዎችም ይረዱታል። ብዙውን ጊዜ ሲኦል የት ነው እየተባለ ይጠየቃል። መጽሐፍ ቅዱስ ግን መልሱን ይሰጠናል። በምድር የታችኛው ክፍል ውስጥ ነው። በሌላ አባባል ከስራችን ከምድር በታች ነው። የቅርብ ጊዜ ልምምዴም ይህንንም ያስረዳል። የክርስቶስ ሕይወት በሚል መጽሐፍ ላይም የጻፍኩትም ነው። የክርስቶስ አገላለጽም እጅግ የከበረ እንደሆነ የተሰማን ቦታ ላይም ደረስኩ። እንግሊዛዊ እንደመሆኔና ካለኝ መጠነኛ የነገስታት ቋንቋ እውቀትም እንደ አውሮፓውያን አቆጣጠር በ14ኛው ክፍለ ዘመን የኖረ ንጉሥ እየመረጥኩኝ ነበር። እሱን አስመልክቶ ለመጻፍም በአፓርትመንት ወይንም በቤቴ ውስጥ ምድር ቤት ላይ እያለውም መሬት ተከፍቶ ራሴን በድቅድቅ ጨለማ መሃልም ያገኘሁት። ሐዋርያው ይሁዳ የገለጠውን ይህን የሲኦል ክፍልም ነበር። በዚህም ጊዜ በራእይ ስላየኋቸው የተለያዩ የሲኦል ክፍሎችም ማብራራት እፈልጋለሁ። የእሳት ባህርና መዳረሻ የሌለው ጥቂቶች ናቸው። ነገር ግን ይህ ራእይ አልነበረም። በሲኦል ውስጥ ነበርኩ። ጨለማው ድቅድቅ ከመሆኑ የተነሳም የሚሰማና የማይጣስ ነበር። በዚህ ምድር ላይ ካለው የሌሊት ጨለማ ጊዜ እንኳን ካስተያየነው ፍጹም የማይስተያይ ነበር። በእርግጥ እጅግ በጣም ድቅድቅ የጠቆረ ጨለማ ነበር። እኛ ሁላችንም በሕይወታችን አንድ ጊዜ ሕፃን እያለን ወይንም ካደግን በኋላ ሌሊት ብቻ ሊያመጣውን የሚችለው ፍርሃት ተለማምደን ወይንም አጋጥሞናል። ጨለማዎቹ የማይጣሱ ቢሆኑም ንጋት ሲመጣ ግን ለብርሃን እንደሚለቅ ተስፋ አለን። ነገር ግን ምንም ብርሃን በሌለበትና የሆነ ነገር ይሆናል በሚል ፍርሃት ባለበት በዚህ ድቅድቅ ጨለማ ውስጥ ምንም ተስፋ አልነበረም። ለምን ያህል ጊዜ እንደቆየው አላውቅም። በጨለማ ጽናት ውስጥም እየተጓዝኩ ሳለሁ የሆነ አካል ወደ እኔ መጣ። አክሊል በራሱ ላይ ደፍቶ እንደ ንጉሥ የለበሰም ነበር። ምንም እንኳን ካለፉት 100 ዓመታት በፊት ከነበሩት ቢሆንም ማን እንደነበርም አወቅኩት። በገነትም ቢሆን በሲኦል ስሜቶቻችን የእውነት ሁኔታዎችና ሰዎችን መለየትም ይቻላል። እንደ ተማረና እንደ ጨዋ ሰውም አመለከተኝ። መልካም ክቡር ሆይ አለኝ። አስከትሎም ወደ ብርሃን የሚወስደውን መንገድ ልታሳየኝ ትችላለህ ሲልም ጠየቀኝ። እኔም ልመልስለት የምፈልገው መጽሐፍ ቅዱስ መጥቀስን ነበር። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበላቸው ዕብራውያን ምዕራፍ 9 ቁጥር 27 ላይ እንዳለም ተናገርኩ። ከዚያም በቀላሉ ወደዚያ አስፈሪ ጨለማ ውስጥ ተንከባለለ። ከዚያም እንዲህ አይነት መጪ ሁኔታን በመፍራት ባለ አስፈሪነት በተሞላ ሊያልፉት በማይችሉት ጨለማ ውስጥም ብቻዬንም ቀረው። ተስፋ በማጣትም እንደጠፋው ተሰማኝ። ይህም ራእይ አልነበረም፣ እውነታም ነበር። በልቤ ውስጥ የነበረው ጥልቅ ሐዘንም ከልክ ያለፈ ጭንቀትን፣ ከባድ ቅዝቃዜ፣ መጽናናት ፈጽሞ አልነበረም። አንዴ የጠፋ ነፍስና አስጨናቂ ጊዜ ነበር። በመንፈሴ ኢየሱስ ሆይ አድነኝ ብዬ ጮኩኝ። ወደ ላይ ስመለከት አይኖቼ የመሬት የመውጫ ዙሪያና በዚያ ስፍራም ኢየሱስን ቆሞ ማየትም ችለው ነበር። ብዙ ሩቅ ይመስላል። በዚያ ቅጽበትም በምድር ላይ ቆሞ እንዳለ እየረዘመ የመጣውን እጁንም ዘረጋው። እርሱም የዘላለም አምላክ የነገስታት ንጉሥ እውነተኛ የዘላለም ሕይወትና መንገድ የሆነው ኢየሱስም እጄን ያዘኝ፣ እናም ወደ ራሱም ሳበኝ። በአፓርትመንቴ በመኝታ ቤቴ ዳግም ተመልሼ በመንፈስ በስጋም በጣም እየተንቀጠቀጥኩኝ ራሴንም አገኘሁት። በታላቅ ምስጋና ያዳነኝን አመሰገንኩት። ለእኔ ሞቶ የነበረው የግል አዳኝ የሆነው የዓለሙ መድኃኒት ኢየሱስ ክርስቶስን እጅግ አድርጌም አመሰገንኩት። በዓለም መድኃኒት በኢየሱስ ክርስቶስ እጅግ ደስተኛ ነኝ። ለዚህ ልምምድ ምክንያትም ምናልባት ሁለት ጥምረትም ይሆናል። በመጀመሪያ ማብራሪያዎቻችንን አስመልክቶ ልንጠነቀቅ ይገባል። በዓይናችን የምናየው ወይንም በጆሮአችን የምንሰማው ነገር በሰዎች ላይ መፍረድ የለብንም። በሌላ ቃላት እንደ ታሪካዊ ልንፈርድም አይደለም። እግዚአብሔር እንደሚያደርገው ሰዎችን ለማወቅ ልንፈልግም ይገባል። ከዚያ በተጨማሪም አስፈሪው የሲኦል እውነታን ግልጽ የተደረገልኝም ነፍሳትን ሰዎችን ለማዳን በውስጤ መሻትንም አስቀምጦ ታላላቆች እንዲሁም ታናናሾች በአንድነት ታላቅ መከራ፣ ችግርና ስቃይ ውስጥም ተሸፍነውም ነበር። በነገራችን ላይ በስራ ባልደረቦቻቸው አድናቆት ይሰጣቸው የነበሩ ታላላቅ ሰዎችም ለዘላለም በድቅድቅ ጨለማ ውስጥ ሆነው ተመልክቻለሁ። በምድር ላይ ሳሉ ታላቅ መሆን አንድን ሰው ለመንግስተ ሰማይ ብቁ አያደርገውም።
ኢየሱስን ለመቀበል ዳግም መወለድና ትክክለኛ በቃሉ እየኖሩ በቀጥታ መራመድ ብቻ ወደ መንግስተ ሰማይ ያስገባል። እነዚህ ምስክርነቶችንም ሰውን ወደ ሲኦል ከመሄድ ለማዳንም እንድንነሳ ያድርጉን እያልን ምስክርነታችን እዚህ ጋር በቃን። በሌላ አዳዲስ ምስክርነቶች እስከምንገናኝም መልካም ቆይታ።